ነውር ያለበትን በግ ወደ መሠዊያ እንደማይቀርቡት፣ ውሃ በመጽሐፍ ላይ በነጠበ ጊዜ ቀለሙ እንደሚጠፋ፣ መልካም ገድልም በውዳሴ ከንቱም ትጠፋለች። የፋሲካ በግ በስውር ይበላል፣ መልካም ሥነ ምግባራትም በስውር ይጠበቃሉ። በአፋ የጎሰቆለች በባሕርይዋ ንጽሕት ትሆናለች፣ የተሰወረች መልካም ሥራም በእግዚአብሔር ፊት ትደምቃለች። እንዲህም ስለሆነ ሰውነትህን ለውዳሴ ከንቱ አሳልፈህ አትስጥ። የትዕቢት ብዛት የነፍስ ቁስል ነው፣ እፍረትንም የተሞላ ነው። የትዕቢተኛ ሰው ነፍሱ ከፍ ከፍ ትላለች፣ ፈጥኖም ወደ ጥልቁ ትወድቃለች። ድንጋይ ከተራራ ከተፈነቀለ ፈጥኖ ይወድቃል፣ ይቀጠቀጣልም። ትዕቢተኛም እንዲሁ ፈጥኖ ይወድቃል፣ እግዚአብሔርም ይለያል። ለትዕቢተኛ ሰው እግዚአብሔር የፈጠራቸው ፍጥረታት ሁሉ ኃይል የሌላቸው ይመስለዋል። የነቀዘ የስንዴ ቅንጣት ለዘር አይጠቅምም። የትዕቢተኛም ሰው በጎ ሥራም መቼም መች እግዚአብሔርን ደስ አያሰኘው። ሌሊት የምትሃት ሕልሞችን እንዳታይ ልቦናህን ለትዕቢት አሳልፈህ አትስጥ። ከምትታጀር ነፍስ እግዚአብሔር ፈጥኖ ይለያታል፣ ምንጊዜም የአጋንንት መሳለቂያ ትሆናለች። ትዕቢተኛውን የቅጠል ኮሽታም ታውከዋለች። የቀላያት ሞገድ ነፍስን ይቀጠቅጣታል። ትዕቢት ቀድሞም መላእክትን ከሰማይ ወደ እንጦሮጦስ አወረደቻቸው። ቀላል ነፋስ ሳርን ከፍ ከፍ ታደርገዋለች። ትዕቢተኛም በውዳሴ ከንቱ ከፍ ከፍ ይላል። የትሑት ሰው ነገሩ ሁሉ ለመልካም ሥራው ቸርነትን ታሰጠዋለች። ትሕትና ለሚጠጋባት የምታስተማመን ግንብ ናት። በትር የተግሣጽ ምልክት እንደሆነ እንዲሁ ትሕትና የመልካምነት ምልክት ነው። ዘይት መቅረዝን ያበራዋል፣ የፍትወት እሳትም ሴቶችን በመመልከት ትነዳለች። የማዕበል የሞገድ ሁከት ያልሞላ መርከብን ይሰብረዋል። ሴቶችን መመልከትም ያልተጠበቀ ልቦናን ያውከዋል፣ ማስተዋሉንም ያጨልመዋል። የዝሙት ሐሳብ እንዳያውከው የሚሻ ቢኖር ሆዱን አይሙላ። ከብዙ ሰዎች ጋር መገናኘትና ማውራትን የሚወድ ሰው የሕሊና ሁከት ታገኘዋለች። የሴት ፊት መርዝን የተቀባ ሾተል ነው። ወደ ነፍስ ከገባች መርዝን ትመላታለች። የሴት ውበት በልቦና ከዘገየ ብዙ ሕማም ያመጣብሃል። ከዚህ ጦር ማምለጥ የሚሻ ሰው በየአደባባዩ በየበዓላቱ ከመዞር ይከልከል። ለጸሎት በመትጋት በጎ ሀብትን ሊያገኘት የሚሻ ሰው በየአደባባዩ ከመዞር በቤቱ ተግቶ መጸለይ ይገባዋል። ውሃ በነፋስ መንፈስ ይታወካል፣ ቁጡ ሰውም ክፋትን በማሰብ ይታወካል። ቁጡ ሰው የምድረ በዳ አውሬን ይመስላል። የዱር አውሬ ሰውን ባየ ጊዜ በጥርሶቹ እንደሚነክስ ቁጡ ሰውም ያየውን ሁሉ ቢያጠፋ ይወዳልና አየሩን ጉም ይሸፍነዋል። ቁጡ ሰውም በነገረኛነቱ ልቦናውን ያጨልመዋል። ደመና ፀሐይን ይሸፍናታል፣ ክፋትን ማሰብም በጎ ሕሊናን ያጨልማታል። በወጥመድ የተያዘ አንበሳ ታስሮ ሳለ ይታወካል። ቁጡ ሰውም በመኝታው ላይ እያለም ይበሳጫል። ቁጡ ሰው በነፋሳት ሞገድ የሚታወክን መልሶ ጸጥ የሚልን ባህር ይመስላል። ለቁጡ ሰው ልዝብ ምላስ ጥዑም አንደበት ታረጋጋዋለች። ሻካራ አንደበት የቁጣን ማዕበል ያነሳሳል። የቁጣ ሐሳብ በየጊዜው ከልቦና ይወጣል ይወርዳልና። ንጹሕ ልብ የመንፈስ ቅዱስ ማደሪያ መቅደስ ነው። ድንጋይ ወደ ንጹሕ ውሃ በወደቀ ጊዜ ባሕሩን ያደፈርሰዋል። ቁጡ ሰውም በትንሽ ነገር ይበጸበጻል፣ ይታወካል። የብልዝ ደዌ የጠራ ዓይንን እንደሚያጎሰቁለው ቁጣን ማሰብ ልብን ያጎሰቁለዋል። የቁጡ ሰው ሕሊና የእናታቸውን ሆድ ቀደው እንደሚወለዱ የእፉኝት ልጆች ነው። የቁጡ ሰው ጸሎቱ መዓዛ እንደሌለው ዕጣን ነው፣ የነውር መሥዋዕት ነው። ልመናውም በቅድመ እግዚአብሔር አትደርስም። ቁርባኑም ወደ ንጹሕ መሠዊያ እንደማያቀርቡት የነውር መሥዋዕት ነው። ድህነትንና ማጣትን የሚፈራ ሰው ለነፍሱ ድካም ነው። ፈተና በመጣ ጊዜ ጸንቶ አይቆምም። ብርቱ ልብ ያለው ግን ምንጊዜም ኃያልና አሸናፊ ነው። ልቦናው ያልጸና ፈሪ ግን ነፋሳት እንደሚበትኑት ታይቶ እንደሚጠፋ ደመና ነው። ድንጉዝ ሰው ድንጋጼ ባሳደደው ጊዜ የፍርሃት መንፈስ ወደ ልቦናው ይገባል። ድውያንን መጠየቅ፣ ወደ ወዳጆቹ መዞርና መመላለስን ሰውን ከባቱ ያወጣዋል። ጽኑ ጉንድ የሌለው ዛፍ ቀላል ነፋስ ያነዋውጸዋል። ፈሪ ሰውንም ቀላል ድንጋጤ ታውከዋለች። ጽኑ ዛፍን አውሎ ነፋስም ቢሆን አይነቀንቀውም። ልበ ብርቱ ሰውንም ክፉ ሕሊና አያናውጸውም። ዛፍን ከቦታ ቦታ እየነቀሉ ቢተክሉት አያፈራም። ዘዋሪ ሰውም ለጸሎት መትጋት አይቻለውም። ለታመመ ሰው አንድ አይነት ምግብ አይበቃውም። ለፈሪ ሰውም አንድ ተግባር አይበቃውም። ሁሉንም ይጀምራል፣ አንዱንም አይፈጸመውም። ለዘማዊ ሰው ፍትወቱ ባየለበት ወቅት ፈቃዱን ለመፈጸም አንዲት ሴት ትበቃዋለች። ለፈሪ ሰው ግን አንድ ቤት አይበቃውም። ፈሪ ሰው በየጊዜው በር በሩን ያያል። ለዘማዊ ሰው ፍትወቱ ባየለበት ወቅት ፈቃዱን ለመፈጸም አንዲት ሴት ትበቃዋለች። ለፈሪ ሰው ግን አንድ ቤት አይበቃውም። ፈሪ ሰው በየጊዜው በር በሩን ያያል። አጋንንትም ፍርሃቱን ያውቃሉና የሚያስደነግጡ ምትሃቶችን ያሳዩታል። ደጋግመውም ይመላለሱበታል። የደጁ መወርወሪያ በተነቃነቀ ቁጥርም ፈጥኖ ደንግጦ ይነሳል። ድምፅንም በሰማ ጊዜ በመስኮት ይመለከታል። መጽሐፍንም መመልከት በጀመረ ጊዜ ፈጥኖ ይተወዋል፣ ገጹንም ያሳስተዋል። እጆቹንም ዘርግቶ ዓይኖቹን ከመጽሐፉ መልሶ ወደ ግድግዳው ይመለከታል። ከዚያም ደግሞ ተመልሶ ጥቂት አንብቦ ብራናውን ወይም ወረቀቱን መስመሮቹን ሳይቀር መቁጠር ይጀምራል። ወዲያውም ደግሞ መጽሐፉን ከድኖ በትራሱ አስቀምጦ ጤና የጎደለው የቅዠት እንቅልፍን ይተኛል። ቆይቶም ለጸሎት ፍቅር ያይደለ ረሃብ ከእንቅልፍ ያነቃዋል። ድውይ ከባድ ሸክም መሸከም እንደማይችል ድንጉጥ ሰውም የእግዚአብሔርን ፈቃድ ለመፈጸም ግድ የለውም። ቂም የነፍስ የጨለማ መጋረጃዋ ነው። ይኸውም ለክፉ ክፉ መመለስን ከመውደድ የሚመጣ በቀል ነው። ከተበቀለ በኋላ ግን በጸጸት ጅራፍ ይገረፋል። ቂምስ ምን ትመስላለች ትለኝ እንደሆነ የእናታቸውን ማኅፀን የሚበሉ የትሎችን ልጆች ትመስላለች ብዬ እመልስልሃለሁ። የልብ ቂም በቀልን ያወርሳል፣ በቀልም አጥንትን ይሰብራል። የልቦና ቂም በጎ ሥነ ምግባራትን ሁሉ ያጠፋቸዋል። ቂም በእውነት እግረ ነፍስን እንደወደደች እንዳትራመድ የሚገታ የሚጎዳ ማሰሪያ ነው። ቂም ለእግዚአብሔር የሚገባውን ሁሉ ከማድረግ እንድናቋርጥ ያደርጋል። ቂም የዚህን ዓለም ሐሳብ በመፈለግ በጠማማ ጎዳና እንዲቆሙ ያደርጋል። የልብ ፍላጎት በቂም ገመድ ታስሯልና። ጁባን የለበሰ ወርወርቲን የደፋ ሰው የተወረወረ ጦር፣ የተነቀነቀ ዘገር፣ የሰረረ ቀስት እንደማያገኘው እግዚአብሔርን የሚፈራ ሰውንም ቂም ወይም በቀል አያገኘውም። ቂም በልቦናው ያደረበት ሰው ከበቀል አይርቅም፣ ከዓለምም መራቅ መመነን አይቻለውም። እርሱ በቂም ሆኖ ሌሎችን የሚገስጽ ራሱንም ንጹሕ እንደሆነ የሚያስብ የተናቀ ወራዳ ነው። ዓለምን የናቃት ሰው ዘወትር ደስተኛ ነው። ቂምና የልብ ፍትወት ከጸና ዘንድ ግን ወደ አፍቅሮ ንዋይ ይወስዳል። ጥሪት ቁሪትን ገንዘብን የማይወድ ሰው ግን ፈጽሞ ደስ ይለዋል። በምንም በምን ስለ እርሱ አይጨነቅም። የጠቢብ ሰው መታሰብ በሁሉ ዘንድ ያማረ የተወደደ ነው። ቂምና የልብ ፍትወት ግን ደካማ ነው። ይህ ዓለም የፈረሰ የበሰበሰ የከፋ የከረፋ በድን ነው። ይህን ዓለም የሚፈልገውም ውሻ ነው። ክፉ ዘመን በመጣበት ጊዜ ከሰው ተለይተህ ራቅ። የበቃ ጻድቅ ሰው ነው እንዳይሉ እገሌ ጥሩ ሰው ነው፣ እገሌ ባልንጀራዬ ነው፣ እገሌ ክፉ ነው አትበል። ለሰው መልካምነት የለውምና የሰውንም ልቡን የሚያውቅ የለምና። ሰው ከሚቀርብህ ጊንጦች ቢቀርቡህ ይሻልሃል። የፈራ ድኗል፣ የታበየ አዝኗልና። የተራራ ፈሳሾች በምንጭ ያልቃሉ፣ የሰው ሕይወቱም በዕለታት ያልቃል። ትድን ዘንድ እውነትን ተናገር፣ ክፉ እንዳያገኝህ ሐሰትን አትናገር። ዳግመኛም እንዲህ ተብሎ ተነግሯል፣ እንደ ከርቤ እስክትመርር